ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስና ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በተለይ በዛሬው ዕለት በአዲስ አበባ በ1443ኛው የኢድ አልፈጥር በዓል ላይ የተፈጠረውን ግርግር በሰፊው የማስቃኛችሁ ይሆናል። የጸጥታና ደህንነት የጋራ ግብረ ኃይሉም 76 ግለሰቦችን በቁጥጥር ስር አውያለሁ፣ የጸቡንም መነሻ አውቄዋለሁም ብሏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም እንዲሁ ተመሳሳይ አይነት ነገር ብሏል። ጸቡን ምክንያት አውቄዋለሁኝም ብሏል። በተመሳሳይም የአይን እማኞችም የረብሻውን ምክንያት እንዲሁ በአይናችን አይተናል ብለዋል። የሚገርመው ነገር ሶስቱም የተለያየ ነገር ነው እያወሩ ያሉት። የጋራ ጸጥታ ግብረ ኃይሉ ምን አለ? የአዲስ አበባ እስልምና ጉዳዮች ምን አለ? የአይን እማኞች ምን አሉ? በዝርዝር እንመለከተዋለን። አጠቃላይ ጉዳትስ ምን ደረሰ የሚለውንም እንደዚሁ አያይዤ የማካፍላችሁ ይሆናል። በፌዴራል ማረሚያ ቤት ኮሚሽን ቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛ የነበረው ሜጀር ጄኔራል ገብረ መድህን ፍቃድ ወይም ወዲ ነጩ በዛሬው ዕለት ከዚህ ዓለም በሞት መለየታቸውም ተሰምቷል። እንዴት ሞቱ የሚለውንም ዝርዝር መረጃዎች አሰማችኋለሁኝ። ለጀግናው ጄኔራል ብርጋደር ጄኔራል አሳምነው ጽጌ እናት ለማሆይ የውብ ሰፈር አሳየን ቤት ለመስራት እጅግ ከፍተኛ ዋጋ የከፈለችውን እህታችንን ሀዋ ጋሹንም በትንሹ አስተዋውቃችኋለሁኝ። ጋዜጠኛ ጎበዜ ሲሳይም መታሰሩ ተሰምቷል። በዚህ ጉዳይ ላይም አዳዲስ መረጃዎችን አጋራችኋለሁኝ። ትናንት በደሴ ከተማ በሙስሊሞች ስም ጦርነት ሲቀሰቅሱ የነበሩ ወጣቶችን በቁጥጥር ስር መግባት መጀመራቸውም ተሰምቷል። በጉዳዩ ላይም የተሰማውን መረጃ አሰማችኋለሁኝ። በዚህ መረጃ ሰዓት እኒህና ሌሎች ያልሰማችኋቸው መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ።
መጀመሪያ ማየት ያለብን እይታችንን ስናይ ፋኖውን የሀገር ጠበቃ ነው ወይ ነው፣ በተለይ ሙስሊሙ ላይ ማለት ነው። ምክንያቱም የተለያዩ ቪዲዮዎች የሚለቀቁት ማህበረ እርኩሳኖች የሚያሰራጩትን copy paste ነው በቪዲዮ ላይ እየለቀቁ ያሉት። መጽሐፋችን እየተናገረ እያለ ለምንድን ነው የምንፈራው? እኔ የማስተምረው መምህር ነኝ፣ ሆጤ መምህር ነኝ፣ እንደሻው ገመቹ እባላለሁ። ስለዚህ ከአሁን ሰዓት ጀምሮ ሁላችንም
ትናንት በሰፊው በማህበራዊ ሚዲያ ላይ እንደምታስታውሱት አንድ ቪዲዮ ተለቆ በሰፊው ህብረተሰቡ ሲቀባበለው ነበር። ይኸውም ቪዲዮ በደሴ ከተማ የተቀረጸ ነው የሚል ነበር። ከኢድ ሰላት በኋላ ሁላችንም ለጦርነት ስልጠና ማድረግ አለብን እያሉ በሙስሊሞች ስም በማህበራዊ ሚዲያ ላይ በርካቶችን ያስቆጣ ድርጊት አካሂደው ነበር። እነዚህ ወጣቶችም ተለቅመው አብዛኛዎቹ ዛሬ ወደ እስር ቤት መግባታቸውም ተሰምቷል። ማን ታስረዋል፣ እነማን የሚሉም የተወሰነ ስም ዝርዝር ደርሶኛል። የሁሉም ስም ዝርዝር ተጣርቶ እንደደረሰኝም ወደ እናንተ የማካፍላችሁ ይሆናል። በነገራችን ላይ ይህ ድርጊት የደሴ ከተማ ህዝብን እንደማይወክል ሁሉም መረዳት አለበት። ወደ ዛሬው አነጋጋሪ መረጃ ስናልፍ ደግሞ ዛሬ በተከበረው 1443ኛ የኢድ አል ፈጥር በዓል በአዲስ አበባ ሁከት መፈጠሩ የሚታወስ ነው። በሁከትና ብጥብጥ በግንባር ቀደምነት የተሳተፉ 76 ግለሰቦችን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይልም አስታውቋል። 1443ኛው የኢድ አል ፈጥር በዓል በአዲስ አበባ በሰፊ ፕሮግራም ታጅቦ በሰላማዊ ሁኔታ የተከናወነ ሲሆንም ነገር ግን ጥቂት ከሃይማኖታዊ ስርዓት ውጪ ሌላ የሁከት ብጥብጥ ዓላማ ያላቸው ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ከስቴዲየም ውጭ በተለምዶ የቀይ ሽብር ሰማዕታት መታሰቢያ ሙዚየም አጠገብ ሆነው ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት የደረሰ ሲሆንም 76 ግንባር ቀደም ተጠርጣሪዎችን በቁጥጥር ስር መዋሉን የጸጥታ ደህንነት የጋራ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ የኢድ አል ፈጥርን በዓል በሰላም እንዲጠናቀቅ በቂ ዝግጅት አድርጎ ወደ ስምሪት መግባቱም ይታወቃል ብሏል። በዓሉን ለማክበር ከወትሮ በተለየ መልኩ ህዝበ ሙስሊሙ በነቂስ ወደ በዓል ስፍራ በመሄድ የስግደት ስነ ስርዓቱ እንደተጀመረ ሁከትና ግርግር የተፈጠረ ሲሆንም የጸጥታና ደህንነት ግብረ ኃይሉ መንስኤውን እያጣራ እንደሚገኝና ውጤቱን ለህዝብ ይፋ እንደሚያደርግም ገልጿል። የጋራ ግብረ ኃይሉ ባደረገው ክትትልና ግምገማም አብዛኛው የበዓሉ ታዳሚ ስግደቱን ፈጽሞ የበዓሉን በረከት በመቀደስ ወደ ቤቱ ለመመለስ አስቦ የመጣ ቢሆንም አንዳንድ ግለሰቦችና ቡድኖች በቀልና ጥላቻ ቋጥረው እንዲሁም ከውስጥና ከውጭ ጠላቶቻቸው ስውር ተልዕኮ ወስደው ሀገራችን የምትታወቅበትን የሃይማኖት መቻቻል በመናድ ህዝቡን በሃይማኖት በመከፋፈልና በመለያየት ሀገራችንን ለማፍረስ በተለይ ከቅርብ ጊዜ ወዲህ በሁሉም የሀገራችን አካባቢዎች ግጭት በማባባስ ጥረት እያደረጉ ይገኛሉ ብሏል። እነዚህ ጸረ ሰላም ግለሰቦችና ቡድኖች ሃይማኖት ሽፋን በማድረግ ተደራጅተው በአንዳንድ አካባቢዎች ስለታማ ነገሮች፣ የውጭ አገር አክራሪዎችን ዓላማ፣ የተለያዩ ግጭት ቀስቃሽ ጽሑፎችን በመያዝ ጥቃትና በቀል ለመፈጸም ወደ በዓሉ ስፍራ መምጣታቸውን ግብረ ኃይሉ በቁጥጥር ስር ካዋላቸው ጸረ ሰላም ኃይሎች እጅ መያዙንም ገልጿል። የፈጠሩትን ሁከትና ግርግር ተጠቅመው ከውስጥና ከውጭ ጠላቶቻችን የተቀበሉት ስውር ተልዕኮ ለመፈጸም ጥረት አድርገዋልም ብሏል ግብረ ኃይሉም። በዚህም የተነሳ የጸጥታ አካላት ላይ የአካል ጉዳት የደረሰ ሲሆንም በህዝብና በመንግስት ተቋማት ላይ ጉዳት መድረሱም ታውቋል። ይህ እኩይ ተግባር ሲፈጽሙ የጸጥታ ደህንነት የጋራ ግብረ ኃይሉ ሁከቱን በትዕግስትና በመከታተል ዘመናዊ ቴክኖሎጂን በመጠቀም በህዝበ ሙስሊሙ በተለይም በሴቶችና ህጻናት በሰላማዊ የሃይማኖቱ ተከታዮች ላይ ጉዳት እንዳይደርስ ብርቱ ጥረትና ከፍተኛ ጥንቃቄ አድርጓልም ነው ያለው። ከዚህ ሁከትና ብጥብጥ ጋር በተያያዘም በግንባር ቀደምነት የተሳተፉ 76 ግለሰቦች በቁጥጥር ስር የዋለ ሲሆንም በቀጣይም ጉዳዩን በማጣራት ሌሎች የድርጊቱ ተሳታፊዎችን አድኖ በመያዝ ለህግ እንደሚያቀርብ ግብረ ኃይሉ አስታውቋል። ግብረ ኃይሉ ክቡር የሰው ልጅ ሕይወት እንዳይጠፋና የአካል ጉዳት እንዳይደርስ ከሰላም ወዳዱ የሙስሊም ማህበረሰብ ጋር በመሆን ከፍተኛ መስዋዕትነት ከፍሎ መቆጣጠር የቻለ ሲሆንም በበዓሉ ታዳሚዎች ላይ የሞትም ሆነ የአካል ጉዳት እንዳልደረሰም አረጋግጫለሁም ብሏል። በዚሁም በዛሬው ዕለት በኢድ ሶላት ስነ ስርዓት ላይ በተነሳው ረብሻ በሰማዕታት ሐውልት፣ መስቀል አደባባይና የቂርቆስ ክፍለ ከተማ ህንፃን ጨምሮ በ28 ተቋማት ላይ ጉዳት መድረሱን የቂርቆስ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤትም ገልጿል። ጸጥታና ደህንነት የጋራ ግብረ ኃይል ይህንን ይበል እንጂ በበዓሉ ላይ ተሳታፊ የነበሩት ግለሰቦች ደግሞ ሐቁ ይሄኛው ነው ሲሉ አስተያየታቸውን ለእኛም ሰጥተዋል። ችግሩ የተፈጠረው ቀይ ሽብር ከሀያት ሬጀንሲ ፊት ለፊት ቦታው ላይ አስተባባሪዎች ነበርኩኝ። ከቆሙ የፌዴራል ፖሊሶች ውስጥ አንዱ የሆነው በእጁ ላይ የፖሊሶችን የዝናብ ልብስ ጠቅሎ ነበር እና ይህ ሰውዬ ሴቶች ላይ ቀስ አድርጎ ወረወረው። ሴቶቹ መጮህ ጀመሩም። ቦታው ተተረማመሰ። እኛም ፖሊሱን ያዝነው፣ ህዝቡም መተረማመስ ጀመረም ይላል በቦታው የነበረ አስተያየት ሰጭም። ሰውየውን ስንጠይቀው መልሱም ሳላቅ ነው አለን። ወጣቱ እኛን አልፎ ሰውየውን ማምታታት ጀመረ። እኛ ሰውየውን ልናረጋጋ ሞከርን። ከአቅም በላይ ሆነብን። ሰውየውን ሰው ሊገለው ሲል ወደ ቀይ ሽብር እንደምንም ተንደፋድፎ አምልጦ ገባም። ከዛም ሰው ወደ ቀይ ሽብር ድንጋይ መወርወር ጀመረ። ሰው ከአቅም በላይ ነው። ወላሂ ምን እንደተፈጠረ ማወቅ ሰው ራሱ ተነስቶ ድንጋይ ወደ ፌዴራል ፖሊሶች ላይ ሲወረውር ነበር። እነሱ አስለቃሽ ጭስ ሲተኩሱ፣ ሰው ደግሞ አስለቃሽ ጭሱን እያነሳ ወደ ፖሊሶች ላይ መወርወር ጀመረ። እኛ ሰው እንዳይሞትብን እያለቀስን ሰው ልናረጋጋውም አልቻልንም። ወላሂ ነገሩን በአጭሩ መቋጨት የምንችለው ነበር፣ ግን አልሆነም። በጣም ያሳዝናል። ነገር ግን አልሐምዱሊላህ ሁሉም ከአላህ ነው ብለዋል ቦታው ላይ የነበሩ የአይን እማኞችና አስተያየት ሰጪዎችም። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም አንዳንድ አካላት ችግሩን ከመንግስት ጋር ለማያያዝ መሞከራቸው የተሳሳተ መሆኑን አረጋግጠናል። በኢድ ሶላት ወቅት የተፈጠረው ችግር ምን እንደሆነ በስፍራው ከነበሩ በጎ ፈቃደኛ አስተባባሪዎቹም ደርሶናል። በአንድ ፌዴራል ፖሊስ ድንገት ባርቆብኝ ነው ብሏል። በተተኮሰ አስለቃሽ ጭስ ምክንያት የተፈጠረ ግርግር ነበር። የአስለቃሽ ጭሱ እንደተተኮሰ በቦታው የነበሩ የበዓሉ ታዳሚዎች በከፍተኛ ደረጃ ተደናግጠዋል። ወደ ፌዴራል ፖሊስ በማቅናት ይዘውታል። ፖሊሱ ድንገት ባርቆበት እንደሆነ ተናግሯል። ሆኖም ህዝቡ ከፍተኛ የሆነ መረበሽ ውስጡ ስለገባ ለመግባባት አልቻለም። በመጨረሻም የፌዴራል ፖሊስ ከኤግዚቢሽን ማዕከል አካባቢ ወደሚገኘው የፌዴራል ፖሊስ ካምፕ እንዲገባ ተደርጓል። ይህን ተከትሎም ሌሎች ፖሊሶች ከካምፑ ሲወጡ ተኩሱ የፈጠረው ግርግር ባለመረጋጋቱ ችግሩ ሊባባስ ችሏል።
ከዚህ በተረፈ ከእስጢፋኖስ ቤተ ክርስቲያን የኦርቶዶክስ እምነት ተከታዮች ጋር ችግሩን የሚያያይዘው ነገር አለመኖሩ ተረጋግጧል። በመንግስት በኩልም ሆነ ተብሎ የተፈጠረ ችግር አለመኖሩን አረጋግጠናል። በመሆኑም ህዝቡ እንዲረጋጋ መልእክታችንን እናስተላልፋለን ብሏል። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም። በሌላ ዜናም በፌዴራል ማረሚያ ቤት ኮሚሽን ቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛ የነበሩት ሜጀር ጄኔራል ገብረ መድህን ፈቃዱ ወይም ወዲ ነጮ በዛሬው ዕለት ከዚህ ዓለም በሞት መለየታቸውም ተሰምቷል። በፌዴራል ማረሚያ ቤት ኮሚሽን ይፋ በተደረገው መረጃም ሜጀር ጄኔራል ገብረ መድህን ከረፋዱ 3 ሰዓት ከ30 አካባቢም በቤተሰብ ጥየቃ ሰዓት ባለቤታቸውና ልጆቻቸው አስጠርተዋቸው እያወሩ እያሉ በድንገት ይወድቃሉም። ወዲያውኑ ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ሕይወታቸው ማለፉ ነው የተገለጸውም። ለመሞታቸው ምክንያት ምን እንደሆነ ለማወቅም አስክሬናቸው ለተጨማሪ ምርመራ ወደ ሕክምና ተቋም የተላከ ሲሆንም ውጤቱ እንደታወቀ ለሕዝብ ይፋ እንደሚያደርግ ፌዴራል ማረሚያ ቤት ኮሚሽንም አስታውቋል። እህታችን ሀዋ ጋሹን የማታውቋት ላስተዋውቃችሁም። ለጀግናው ጄኔራል ብርጋደር ጄኔራል አሳምነው ጽጌ እናት ለማሆይ የውብ ሰፈር አሳየን ቤት ለመስራት ከባህር ዳር በመነሳት ከአርቲስት ዱባለ ጋር ባንክ አካውንት ከፍተው የተሰጣቸውን አደራ ከመወጣት በላይም ሀዋ አንድ ወር ሙሉ ቤቷን ዘግታ ላሊበላ ከተማ የእማሆይን ቤት ለመስራት ውሃ እየቀዳች በጾም አንድ ወር ሙሉ መከራዋን አይታ የአማራ ሕዝብን ህልም እውን ያደረገችው መልካም እህታችን ብቻ ሳትሆንም ጀግና ፋኗችንም ናት። ስለሆነም ውድ እህታችንን እንኳን በድጋሚ ለ1443ኛው የኢድ አልፈጥር በዓል በሰላም አደረሰሽ ልንልም ልላትም እወዳለሁኝ። በሌላ ዜናም ጋዜጠኛ ጎበዜ ሲሳይ ታሰረም። ትናንት በጠዋት ላይ አያት አካባቢ ወደሚገኘው የጎበዜ ቢሮ መጥተው ለጥያቄ ትፈለጋለህ ብለው ይዘውት መልሰው ደግሞ ከሰው ጋር ተመሳስለህብን በስተት ነው የያዝንህ ብለው ለቀውት ነበርም። ደግሞ ወደ ማታ ቤቱ ሂደው በአጥር ዘለው ገብተው ይዘውት ወደማይታወቅ ቦታ ወስደውታል። በአሁኑ ሰዓት የታሰረበት ቦታ አይታወቅም። የሚለብሰው ልብስና ሌሎች አስፈላጊ ነገሮች ማቅረብ እንዳልተቻለ ጓደኞቹም ተናግረዋል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።